بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على نبينا محمد وآله وصحبه وسلم تسليما كثيرا، وبعد، السلام عليكم ورحمة الله وبركاته። በባለፈው ፕሮግራማችን ላይ ስለ ላኢላሃ ኢለላህ አንገብጋቢነትና ስለ ላኢላሃ ኢለላህ ትሩፋት ተነጋግረን ነበር ማለት ነው። ይህ ሸሃዳ ነው። አንድ ሰው ለአላህ አንድነት የሚሰጠው ምስክርነት ሲሆን፣ ሁለተኛው ደግሞ ሙሐመዱን ረሱሉላህ የነቢያችንን ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ መሆናቸውን መመስከር ማለት ምን ማለት ነው ብለን የላኢላሃ ኢለላህን ማለት ነው ክፋይ የሆነውን እንመለከታለን ማለት ነው ብኢዝኒላሂ ጀለ ፊ ዑላህ። ሙሐመዱን ረሱሉላህ ምን ማለት ነው? ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ ናቸው ስንል ምን ማለታችን ነው? ውስጡ ዑለማዎች ምን ይላሉ? የሚከተሉትን ነገሮች ያጠቃልላል። ይሄ ሙሐመዱን ረሱሉላህ የሚለው አረፍተ ነገር ብዙ ሰዎች ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም የአላህ መልእክተኛ መሆናችንን እንመሰክራለን። ነገር ግን መድሙኑ ምንድን ነው? ውስጡ የያዘው ዓላማ ምንድን ነው የሚለውን ዛሬ እስቲ ኢንሻአላህ በጥቂቱም ቢሆን አብረን እንነጋገር ማለት ነው። ሙሐመዱን ረሱሉላህ ረሱላችን የአላህ መልእክተኛ ናቸው ማለት አንደኛ ይላሉ ዑለማዎች ጣዓቱሁ ፊማ አመር፣ ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም ባዘዙበት ነገር ላይ እሺ ብሎ መታዘዝ። ለምን? እርሳቸው የሚያዙትና የሚናገሩት በሙሉ ከአላሁ ስብሓነሁ ወተዓላ የመጣ ስለሆነ ነው ማለት ነው። ቃለ ጀለ ፊ ዑላህ፣ አላህ ምን አለ? ወለኩም ፊ ረሱሊላሂ ኡስወቱን ሐሰና አለ። በእርግጥም ለእናንተ መልካም የሆነ አራያ አላችሁ። በማን? በረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም። አላህ የላካቸው ለእኛ ምሳሌና አራያ ነው። ሊመን ካነ የርጁ ላህ ወልየውመል አኺር። ስለዚህ ረሱላችን ሰለላሁ ዐለይሂ ወሰለም ሲሰሩ የነበሩትን፣ ረሱል ሰለላሁ ዐለይሂ ወሰለም ሲያደርጉ የነበሩትንና ረሱል ሰለላሁ ዐለይሂ ወሰለም ሲያደርጉ የነበሩትን ነገር መፈጸም የሚለውን ነገር ቢደረጀቲል ኡላ ውስጡ ይይዛል ማለት ነው። በዚህ ላይ ሰሓቦች እጅግ በጣም የሚገርም ሙታበዓ ነበራቸው። ሰለፎች በጣም በሚደንቅ ሁኔታ ነበር ረሱል ሰለላሁ ዐለይሂ ወሰለም አይ ዒባዳ፣ ማንኛውም አምልኮ የሚባል ነገር፣ ዒባዳ የሚባል ነገር በረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም ሲሰሩ እንዳዩት አይነት ነበር የሚደረገው ማለት ነው። ሁለተኛ ወጅቲናቡ ማ ነሃ ዐንሁ ወዘጀር፣ ረሱላችን ሰለላሁ ዐለይሂ ወሰለም ያስጠነቀቁትን ነገር መከልከል የሚለውን ውስጡ ይዛል። ሙሐመዱን ረሱሉላህ የሚለውን መመስከር ማለት ማ ማዕና ዛሊክ፣ ይህ ማለት ምንድን ነው? አረሱል ሰለላሁ ዐለይሂ ወሰለም ነሃ ዐን ሽርክ፣ ከአላህ ላይ ማጋራትን ከልክለዋል። አንተ ትከለከላለህ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ነሃ ዐን ቀትሊ ነፍስ፣ ሰው መግደል እንደሌለብን የአላህ መልእክተኛ አስተምረዋል። መግደል የለብህም ማለት ነው። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ዚና፣ ከዝሙትና ዝሙት ጋር ተከታዮችን ነብዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ተንተሂ ዐን ዛሊክ፣ ከሱ ትታቀባለህ። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ዑቁቅ ልዋሊደይን፣ እናትና አባትን ከማስከፋት ከልክለዋል። ተንተሂ ዐን ዛሊክ፣ ትከለከላለህ። ነሃ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም ዐን አክሊ አምዋል ልየታማ፣ የወላጅ አልባ ህፃናቶችን ገንዘብ በበደል መመገብን ከልክለዋል። ተንተሂ ዐን ዛሊክ። ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐን ቀዝፊ ልሙሕሰናት፣ ማለት ሴቶችን በዝሙት መሳደብ ክልክል እንደሆነ አስተምረዋል። ተንተሂ ዐን ዛሊክ፣ ከዚህ ሁሉ ትታቀባለህ ማለት ነው። ይህን ስታደርግ ምንድን ነው የሆነው? አንተ ሙሐመዱን ረሱሉላህ የሚለውን ነገር በተግባር አሳይተሃል ማለት ነው፣ በምላስ ብቻ ሳይሆን። ሶስተኛውና የመጨረሻው ወአላ ዩዕበድ አላህ፣ አላህ ላይመለክ ነው ኢላ ቢማ ሸረዕ፣ ረሱላችን ሰለላሁ ዐለይሂ ወአሊሂ ወሰለም በደነገጉት አቅጣጫ ካልሆነ በስተቀር ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ይላሉ?
صلوا كما رأيتموني أصلي፣ አሰጋገዴን አይታችሁ ስገዱ ይላሉ። ስለ ሶላት ስንመለከት፣ ስለ ሐጅ ስንመለከት خذوا عني مناسككم ማለት የሐጅ ተግባራችሁን ከኔ ያዙ ይላሉ። ይህ እንግዲህ ማለት ምንድን ነው? አንተ ህግ የማርቀቅ፣ ህግ የማውጣት፣ ህግ የመመስረት አይጠበቅብህም። إنما المطلوب منك ከአንተ የሚጠበቀው ነገር ምንድን ነው? أن تكون متبعا ረሱል صلى الله عليه وسلم ልትከተል፣ ولا مبتدعا አንተ ፈጠራን ተከታይ እንድትሆን አይደለም የተፈለገው እዚህ ቦታ ላይ። እነኚህን ነገሮች በቅደም ተከተል የምንፈጽም ከሆነ ሙሐመዱን ረሱሉላህ የሚለውን አባባል በትክክል ተረድተነዋል ማለት ነው። أحبابي الكرام፣ ሙሐመዱን ረሱሉላህ የሚለው ሩበማ ብዙ ሐለቃቶችንም ብንይዝበት እንኳን የሚያልቅና ተተንትኖ የሚጨረስ አይነት አይደለም የረሱል ሰለላሁ ዐለይሂ ወሰለም። ኢንሻአላህ አላህ ስብሓነሁ ወተዓላ ከፈቀደ ስለ ረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ በተከታታይ ፕሮግራም ለማድረግ አላህ ከወፈቀን ያን ለማድረግ እንሞክራለን። እስከዛ ድረስ ግን አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።